ይህ ኢሳቅ ኢንተርቴንመንት ነው። በነገራችን ላይ ዛሬ ይዤ የመጣሁት እንግዳ ስሙ ኢሳያስ ነው፣ ሞክሼ ነው ማለት ነው። በጣም ነው የገረመኝ። አፍሪካ የራሷ ፊደል እንዲኖራት እፈልጋለሁ አለኝ። መልካም ምኞት ነው አልኩት። በነገራችን ላይ አፍሪካ የራሷ ፊደል አላት፣ አማርኛ የአፍሪካ ቋንቋ ይሁን ተብሎ ተጠይቋል። እንግዲህ ሞክሼ ነኝ ብያለሁ እና ሙሉ ስምህን እና ማንነትህን መጀመሪያ ታስተዋውቅልናለህ።
ኢሳያስ እባላለሁ። ተወልጄ ያደግኩት ትግራይ ክልል አክሱም ከተማና አካባቢዋ ነው። ሙያዬ የጤና ባለሙያ ነኝ። አሁን አዲስ አበባ ነው የምሰራበት።
ፊደል ቀርጸሃል። በጣም የሚገርመው ደግሞ የፈጠራ ባለቤት መብትም አግኝተሃል። ፊደላቶቹ ደግሞ የአፍሪካ ፊደላት እንዲሆኑ ነው ያሰብከው። አፍሪካን የሚያገለግሉ ፊደል ለመቅረጽ ምን አነሳሳህ? እንደገና ደግሞ ፊደላቶቹ በራሳቸው ለአንተ ለሀገራችን ኢትዮጵያ የሚሰጡት ጥቅም አለ ወይ?
አለ፣ ጥቅም አለው። ያው እንዳልኩ ያው በጤና ባለሙያ በሆንም ከልጅነቴ ጀምሮ የማንበብ ባህል አለ፣ ልምድ አለኝ። በጣም ከልጅነቴ ጀምሮ እንደውም ብዙ ጊዜ የምገኘው library ውስጥ ነው የምገኘው እና የስነ ጽሁፍ ወይም የጽሁፍ ጥበባት አደንቃለሁ። በጣም ነው የማደንቀው እና ብዙ ጊዜ የማነበውን እና ደራሲ የመሆን ሙሉ part time ሳይሆን ሙሉ ህይወቴን ሙሉ የጸሐፊ የመሆን ፍላጎት ነበር።
ልብ ወለድ ማለት ነው?
No፣ ልብ ወለድ አይደለም። የልብ ወለድ ብዙ አድናቂ አይደለሁም። ከልብ ወለድ ውጭ ያለው truthful የሆነ ከተወሰነ ጊዜያት በኋላ አንድ መጽሐፍ እንትን ጻፍኩኝ እና ህትመት ቤት ሄድኩ። ከሄድኩ በኋላ የገጠመኝ እንትን በጣም
ምንድን ነው መጽሐፉ የጻፍክበት ሀሳብ ምንድን ነው? በምን ላይ ነው የጻፍከው?
የጻፍኩት መጽሐፍ intellectual የሰውን ስነ ልቦና የማሳደግ ዘዴ በአጭር መንገድ የሚል ነው እና ህትመት ቤት ሲሄድ የተጠየቅኩት ብር እና ለዋጋው ለ market ኡ ወደ ገበያ ሲወጣ ሲጻፍ ያለውን የ paper ዋጋ ወዘተ በሙሉ ስታየው እና encouragement አጣው። ገብቶሃል አባባሌ? ይህን መጽሐፍ ጽፍና ሙሉን ከጻፍከው በኋላ ዋጋውን 200 or something ነው የሚለው። ሳትጽፈው ባዶ ወረቀት እንደዚህ ስትሸጠው እኩል ነው። የ diary ዋጋና መጽሐፍ ጽፈበት እኩል ዋጋ ሆነ እና ወደ real life ኡ ለአንተ financial cause ያመጣልሃል እና ባልጽፍ ምን ብዬ አስቀመጥኩት። በኋላ ከጊዜ በኋላ ለምን አንድ ሰው ብዙ ጊዜውን ሳያባክን ጉልበቱም ሳያባክን ትልቁ መጽሐፍ በአጭር መንገድ የሚረዳበት አይነት system አልፈጥርም የሚል ለራሴ አጫጭር በሆነ መንገድ አንዳንድ ፊደሎች፣ ቅርጾች ምናምን መጻፍ ጀመርኩኝ።
ፊደላትን ለማቀናነስ ማለት ነው።
አዎ፣ ሀሳቡን ለማቀናነስ ትርጉም ያለ ለምሳሌ ሁሉም ነገር ብዬ ከምጽፍ የሆነ ምልክት አረግና አስቀምጥ ነበረ። ከዛ ነው የጀመረው የፊደል የመቅረጽ ልምዱ የጀመረው በዛ መልክ ነው። በኋላ ለራሴ በማስታወሻ መልክ እያስቀመጥኩኝ ስመጣ ስመጣ ለምን ለእኔ ብቻ ከሚሆን ሌላም የስነ ጽሁፍ አድናቂዎችን፣ አንባቢዎችን እንዲሁም ለሌሎችን በስነ ጽሁፍ ያልበረቱ ያላደጉ ሰዎችን ማህበረሰብ or something ለምን አይጠቀምበትም የሚል ሀሳብ መጣልኝ ማለት ነው። ከዛ በኋላ ነው organize አድርጌ ራሴንም በአዲስ መልክ Pan African Alphabet በሚል Genesis short ሰርቼ ወደ ጥቅም እንድገባ የተነሳሳሁት ማለት ነው። እና cause ኡ ይሄ ነው።
ውድ አድማጭ ተመልካቾቻችን፣ ወደሚቀጥሉት ነጥቦች ከመሄዳችን በፊት እስቲ የተጻፉት ፊደላቶች ምንድን ነው የሚመስሉት? ፊደላቶቹን እኔ እጅ ላይ መቼስ እንደዚህ አድርጌ ታዩታላችሁ ብዬ አልገምትም እና ስቱዲዮ ውስጥ በተቀነባበረ መልኩ እናሳያቸዋለን። ፊደላቶች ለምንድን ነው የሚጻፉት? እነዚህ ፊደላቶች ስትጽፋቸው መሰረትህ ምንድን ነው? ለምሳሌ አንድ ሰው ፊደላትን ለመጻፍ መነሻ መሰረት ያስፈልገዋል። ቅድም መነሻ ሀሳብህን ነግረኸኛል። መሰረትህ ምንድን ነው? ከምን ላይ ነው የተነሳው ፊደላቶቹን ለማዘጋጀት?
ፊደሎቹ ለማዘጋጀት ቅርጾቹ already በጣም ረጅም ታሪክ የግሌ ፍልስፍና፣ የግሌ የሆነ አስተሳሰብ ያለባቸው ናቸው። Sound ኡ ግን or tonetics ብለን በ literature ስነ ጽሁፍ ጥናት የሚያካሂዱ አንድ ጥናት tonetics ይባላል። የድምፀት የፊደሎች ወይም የፊደል ቅርጹ tonetic ስም አለው። እሱን ከ Pan African movement ከሚያካሂዱ hero ዎች ወይም ጀግኖች አርበኞች፣ በመላው አፍሪካ በሚገኙ አርበኞች ከስማቸው የመጀመሪያቸው ተወስዶ የተሰራ ነው። ለምሳሌ ሀ ካልን ሀ የሚለውን፣ H የሚለውን በእንግሊዝኛ H ብለን የምንጠራው በ Pan African አሁን ባስቀመጥኩት alphabet ወይም እኔ alphabet አለውም አዮ ነው የምለው፣ Pan African አዮ ነው የምለው ወይ ስሙን maybe ለወደፊት በሀገር ደረጃ ተቀባይነት አግኝቶ አድማጭ ተመልካችም ወዘተ ባለሙያዎችን አስተያየት ሰጥቶበት develop ከተደረገ፣ ተቀባይነት ካገኘ ስሙን already ያሰብኩት አለ። አሁን አልነግርም። ብቻ የመጀመሪያ ፊደላቶቹ ከጀግኖች Pan African movement ከሰሩ፣ ከሚታወሱ፣ ታሪክ ካላቸው ሰዎች፣ ጀግኖች ብለው ከተጻፉ ሰዎች የመጀመሪያ የተወሰደ ነው። ለምሳሌ ቅድም ላነሳልህ ሞክሬ የነበረ ሉን L ለማለት በ Pan African ሉ ነው የምንላት። ሉ።
አንተ በፈጠርከው ፊደል ማለት ነው።
ፊደል ማለት ነው። ፊደሉ L ብለን አንጠራውም። ተመሳሳይ እንደ እንግሊዝኛ ተጠቀምኩ እንጂ or ለ አንለውም። ለዚህኛው Pan African alphabet ሉ ነው የምንለው። ምክንያቱ ምንድን ነው? አንድ ጀግና እናነሳለን። እሱ ማን ነው? ፓትሪስ ሉሙምባ የ DRC ጀግና ነው የሚጠራበት። ለምሳሌ M ካል ማ ነው የምንለው፣ which is ማንዴላ ይሆናል ማለት ነው። ስለዚህ tonetics ኡ ከጀግኖች የመጀመሪያ ስማቸው የተወሰደ ነው ማለት ነው። N ከሆነ ለምሳሌ N በእንግሊዝኛ የምንለው ምንድን ነው? ን ነው የምንለው በ Pan African alphabet። እሱ ን የሚለው ምንድን ነው? ከንክሩማ የተወሰደ ነው። እንደዚህ እያለ ወደ 30 ቤቶቹ common የሆኑ alphabet አሉኝ፣ vowel ኦቹም ጨምሮ በዚህ አይነት መልኩ tonetics ኡ የተሰራ ነው ማለት ነው።
አሁን ስታነሳልኝ ያነሳህልኝ በእርግጥም በአፍሪካ እንደ አህጉር ትልቅ አስተዋጽኦ ያደረጉ ሀገራት መሪዎችን ያነሳህልኝ እና ኢትዮጵያም ደግሞ በአፍሪካ አይደለም በዓለም እንድታበራ ያደረጓት መሪዎች አሏት። የነዛ መሪዎች የተሰየሙበት ካለ እነሱን ብትነግረኝ።
አዎ አለ። ለምሳሌ Y አለ። Y እኛ በ Pan African alphabet እኔ የምለው ምንድን ነው? ዮ ነው የምለው፣ ዮ ነው የምለው፣ ዮሐንስ ይወክላል። አ የሚለውን ለምሳሌ A የሚለውን አ ነው የምንለው በ Pan African alphabet አጠራር የምለው አሉላ ይወክላል ማለት ነው። አ የሚለውን አሉላ፣ ዮ ዮሐንስ እያለ ይሄዳል ማለት ነው። ሌሎቹንም እንደዚህ ለምሳሌ ፓ እንላ P P ፓ ነው የምለው በ Pan African ፓትሪስ or ፓድሞር የሚወክል ነው ማለት ነው። ይህም አንድ hero ነው። ለምሳሌ G በ Pan African ጋ እንለዋለን። ጋርቪ፣ ማርከስ ጋርቪ።
አፄ ምኒልክም ዮሐንስም
የየራሳቸው ትልቅ ገድል አላቸው።
እና እነዚህ መሳተፍ አልነበረባቸውም ብለህ ታስባለህ?
አፄ ዮሐንስ ያሳተፍኩት አንደኛ አገር ወዳድ ነው። ለሀገር ለሕዝብ ሟች የሞቱ ናቸው፣ አንገታቸው የሰጡ ናቸው እና ከዛ በተረፈ ደግሞ እንዳነሳው ረጅም ታሪክ አላቸው። ቀልድ አይደለም። ህይወታቸውን እስከ መስጠት ነው። ለህዝብ፣ ለሀገር፣ ለተከፋ ሰው፣ ለፍትህ፣ ለአንድነት፣ ለስም፣ ለኢትዮጵያ በአጠቃላይ ግንባር ሂደው በሰይፍ እስከ መውደቅ ጠላት እጅ ላይ ወድቀው የተሰዉ አንድ ጀግና ናቸው። ሆኖ ምንድን ነው የሌሎቹን ማንሳት ይችል ነበር። አፄ ቴዎድሮስም የሚወጣለት ምንም እንትን የለውም። አፄ ሚኒሊክም እንደዚሁ። ስለዚህ ምንድን ነው አፄ ዮሐንስ የገባበት ነገር ግን ሌሎቹ አፄዎቹ ያልገቡበት ምክንያት ምንድን ነው የሚለው ነው። ስለዚህ በዘመናዊ የኢትዮጵያ ታሪክ አሰራር ማለት አዲሱ የኢትዮጵያ ታሪክ ሲገነባ ከጀማሪዎቹ አፄ ቴዎድሮስም አሉበት፣ አፄ ሚኒሊክም አሉበት፣ ሌሎቹንም አሉበት። ያልገባበት አጠራሩ ስለማይመችን፣ ለምሳሌ M ማንዴላ ቅድም ማ ብያለሁ። ማንዴላ አስገብቼ ስሙን alphabet ኡ ስለማይዝ ነው እንጂ አፄ ሚኒሊክ አስቀርቼ አፄ ዮሐንስ ማስገባት ትርጉም እንትን የለውም፣ ችግር የለበትም፣ ችግር የለውም። ግን why ማንዴላ እንትን ሚኒሊክ ብዬ አልጠራትም። እንትኗን አነሳሱ ነው እንጂ ከታሪክ እንትን ወደኋላ ማስቀረት ማስቀደም አይደለም። ነገር ግን ከተፈለገ ምናልባት የሚያይኝ ሰው አስተያየት ከሰጠ Pan African alphabet የሚለውን alphabet ትቼ Pan African ሚኒሊክ alphabet ልለውም ይችላሉ። ገብቶሃል? ሊገባ ይችላል። ማለት የተወሰኑ space ኦች አሉ። ለምሳሌ T ስም አልሰየምኩበትም። T በእንግሊዝኛ T የምንለው በ Pan Africanism የ phonetics etymology የለውም። ባዶ ነው ያስቀረሁት። ቴዎድሮስም ሊሆን ይችላል or ትራኦሬም ሊሆን ይችላል። እንደዚህም ለማስቀር አንዳንድ እንትኖች አሉ።
ጥናትና ምርምሩ ገና ስላላለቀ እየታረመ መሄድ ይችላል።
የተወሰነ የማስተካከል እኔ አሁን ሀሳብ ከህዝቡ ሀሳብ ለመቀበል የሆነ እንትኑን ሰው የተወሰነ የፈጠራ እይታውም ሌሎችንም Pan African alphabet ለዚች ብቻ አይደለም። ቅድም እንዳልከው political ነው፣ social፣ economical እንዲሁም ወደ business diplomatic business የሚቀኘው ዲፕሎማሲ የምናሳድግበት አንድ እንትን ነው፣ ምንጣፍ ነው ለአፍሪካና በዚህኛው ገብተን የአፍሪካ አንድነት የምናስተባብርበት ይሄ culture ኣቸው ምንድን ነው፣ ባህላቸው፣ እምነታቸው፣ የራሳቸውን local language ኣቸውም እንደሚታወቀው የአፍሪካ local language አይጻፍም፣ መጻፊያ የለውም። ወይ ከጣሊያን ወይ ከ English ወይ ከላቲን የመጣ ነው እና ይሄ የስነ ጽሁፋዊ እድገትም እንዲመጣ ሲቀጥል የ decolonize ማድረግ የጽሁፍ ስነ ስርዓቱም እንዲያድግ ከሚጽፉበትም በራሳችን እንዲህ መፍጠር እንድንችል ለማሳየትም ጭምር ነው ማለት ነው።
አሁን እንግዲህ መቼስ ፊደላትን መጻፍ እጅግ በጣም ከባድ ነው ብዬ አስባለሁ። ምክንያቱም አንዳንድ ጊዜ ምን ያህል የጥሞና ጊዜያቶች ወስደዋል? ምን ያህል ጊዜ አብሰልስለኸዋል? እያንዳንዶቹን ፊደላቶች ወደ ተለያየ ትርጉም ለመስጠት፣ በአፍሪካ መሪዎች ለመስጠት፣ ለመሰየም፣ ቋንቋውን በራሱ የአፍሪካ ቋንቋ ለማድረግ ማሰብ፣ እነዚህ ነገሮች በራሳቸው እንደ አንድ ሰው፣ እንደ አንድ የፈጠራ ክህሎት ባለቤት ሳላደንቅህ አላልፍም። በነገራችን ላይ አንድ ነገር ሲጀመር እጅግ በጣም በርካታ ችግሮች አብረውት ሊነሱ ይችላሉ። በሂደት ግን እየተቀረፉ ሊመጡ ይችላሉ ብዬ አስባለሁ። አንተም ለዚህ ይመስለኛል ለአድማጭ ተመልካቾቻችን አስተያየት ካላችሁ እታረማለሁ፣ አርማለሁ፣ አስተካክላለሁ የሚል ሀሳብ ያነሳኸው። እንዳነሳውልህ የተለያዩ ፊደላቶች ከግዕዝ ፊደላቶች ተወስደዋል። ለምሳሌ ሐመሩ ሐ የሚመስለው ተገልብጦ አለ። እዚህ ጋር ፈ ፊቱን ወደዚህ አዙሮ ያለ የሚመስል አለ። ሰ ደግሞ እንደዚህ ወደ ላይ ቁልቁል ተዘቅዝቃ የሚመስል አለ። ከእንግሊዘኛው alphabet ደግሞ E ፊቱን ወደዛኛው ጋር አዙሮ ያለ የሚመስል አለ። እዚህ ጋር ደግሞ ቸ የሚመስል ቸ ቹ ቺ ቻ ቻ እዚህ ጋር አለ። እዚህ ጋር ደግሞ ጥ የምትመስል ነገር አለች። እዚህ ጋር ደግሞ ሰ የሚመስል ፊደላቶች አሉ። አሁን እነዚህ ፊደላቶችን ስንመለከታቸው ከግዕዝ ፊደል ጋር ለማመሳሰል ወይም ኢትዮጵያዊ መልኩን እንዳይለቅ ለማድረግ ያደረግከው ጥረት ነው ወይ?
አይደለም። የሚገርምህ አጻጻፍ ካልሆነ በስተቀር አይገናኝም። ሐመሩ ሐም ቢገለበጥ ተገልብጧል። Already ሌላ ነው፣ ግን አይመሳሰልም። ምናልባት አጻጻፍ እንትን ሊሆን ይችላል እንጂ ፈ የሚመስል የለውም። Double እንትን ያለውና ወይም በእንትኑ በሌላ ጊዜ በሰፊው ጽፌ ካቀረብኩልህ እንጂ አይገናኝም። እና ኢትዮጵያዊ መልክ እንዲይዝ ያደረግኩት ነገር የለም። Pan African ብዬ የኢትዮጵያን ሁሉንም መውሰድ አልፈልግም። እና እዚህ ያሉትን በሙሉ alphabet ለምሳሌ ቅድም ብያለሁ፣ B አለ። ምናልባት እቺ B የምትለውን ነው ኢትዮጵያዊ ቅርጽ ያላት የአክሱም ሐውልት የምትመስለው ማለት ነው እንጂ ሌሎቹ ምንም የላቸውም እና ምንም የለውም። ከኢትዮጵያ የተወሰደ ማስታወሻነትም ምንም የለውም። ስሞች ግን ያው ኃይለ ሥላሴ ገብተዋል። D ያለች እንደውም D ነው የምትመሳሰለው።
እስቲ እንግዲህ ውድ አድማጭ ተመልካቾቻችን እነዚህን ፊደላቶች በ screen ኑ ላይ ፊት ለፊት እናስቀምጣቸዋለን። አሁን እኔ በቀጥታ የአይን ንባብ ነው ያደረግኩት። ኢሳያስ ግን ሞክሼ ማለት ነው። በዚህ የፈጠራ ስራው የባለ መብት ሰርተፍኬት ወስዶበታል። እናንተም ግን ለግንዛቤ እንዲሆናችሁ ስክሪናችን ከጎን በኩል እናስቀምጥላችኋለን። ጣልቃ በመግባቴ በጣም ይቅርታ።
ችግር የለም፣ ችግር የለውም። እና ዞሮ ቅድም እንዳልኩ ከ hero ዎቹ የተወሰደ ነው፣ ከጀግኖቹ ከአርበኞቹ የተወሰደ ነው። አይተኸዋል። እሱም የያዝከው vowel ኦች ናቸው። አምስት vowel አለ። ከዛ በተጨማሪ ሁለት vowel ም ጨምሮ አለ።
አሁን እዚህ ጋር ለምሳሌ ያክል ብንወስደው እዚህ ያስቀመጥካቸው tone ን በተመለከተ ያስቀመጥካቸው ነገሮች አሉ። አሁን እዚህ ጋር እነሱን ለመውሰድ ወይም እነሱን ለመጠቀም ዓለም አቀፍ ወይም አገር አቀፍ
ክፍለ ሀገራዊ አቀፍ
የተጠቀምካቸው ነገሮች አሉ ወይ? እነዚህስ እንግዲህ ፓን አፍሪካኒዝም ስንል አንዷ ከፓን አፍሪካኒዝም መካከል አንዷ ሀገራችን ኢትዮጵያ ናት እና ከሷስ የተወሰደ ነገር አለ ወይ? እስቲ እሱን በተመለከተ።
ያው እዚህ ጋር አሁን E የምትለውን ወይም በግዕዝ ሳልስ ብለን የምንጠራው የ vowel አይነት E ናት እና ኢትዮጵያኖችን ትወክላለች። በሁሉም የጽሁፋችን ቃላቶቻችን ሶስተኛ ላይ E ስንል ኢትዮጵያ ትገባለች ማለት ነው እና የኢትዮጵያ ምልክት ነው። እነዚህ ስብጥሮች የአፍሪካን ጀግኖች plus ሲደመር ማለት ማለት ነው።
አሁን እዚህ ጋር አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት ናቸው ያሉት። ስለዚህ E ኢትዮጵያን የምትወክል ከሆነ A ማንን ነው የምትወክለው?
A የመጀመሪያው አ ከሆነ አ ነው፣ አራተኛው ማለት ነው በግዕዝ።
እሺ።
አድዋን ይወክላል።
I ስ?
I E ነው የምትወክለው፣ ኢትዮጵያ ነው።
U ስ?
U ራሷ ድምፀት እንትን ኡ ናት። ሳም ኑጆማ፣ ይሄም አንድ የኢትዮጵያ የአፍሪካ ጀግና ነው።
O?
O ኦርናልዶ ይላል። በግል በ social media ላይ በተለይ በዩቲዩብ ላይ የራሴ የግሌ አንድ ጀግና አለኝ። የእሱም መጠሪያ እንድትሆን ያስቀመጥኩት ነው ማለት ነው።
E ስ?
E ቅድም A ነው የሚሆነው። A የአፍሪካን ሀዘን ወይም ክፉ ጊዜ የአባቶችም የእናቶች የልጆች የወጣቶች የእንስቶች የሙሉ የአፍሪካ ሀዘን ማስታወሻ እንድትሆን ነው።
እሺ።
የመጨረሻም አለ እ ነው፣ የ time of slavery ወይም መጥፎ ጊዜ የአፍሪካን ጥቁር ታሪክ የሚያስታውስ ነው ማለት ነው። እነዚህ ናቸው vowel ኦቹ። ስለዚህ sample ጽሁፉ ከታች አለልህ፣ እጅ ላይ ይታያል።
አዎ።
Sample ጽሁፉ ነው። ሲሰባጠር የሁሉንም የአፍሪካ ጀግኖች እንደዚሁም vowel ኦቹን እንደዚህ እያደረግን እንጽፋለን ማለት ነው።
አሁን እንግዲህ እነዚህ ፊደላቶች ተሰርተዋል። እነዚህ ፊደላቶች ለመስራት አንተ የስንት ሀገር፣ የአፍሪካ ውስጥ የሚነገሩ የስንት ሀገር ቋንቋዎች ላይ ጥናትና ምርምር አድርገሃል?
አዎ፣ ሙሉእነት አላቸው ወይ ነው አጠር ሲል።
አዎ።
ሁሉንም ድምፆች መወከል ይችላሉ ወይ? የተፈጠረው ስራ ሙሉእነት አለው ወይ? አዎ አለው። አሁን ያሳየው
ቀለል አድርገህ ባጭሩ ነው የገለጽካት ሀሳቤን።
እና basic ነው የነገርኩህ። አሁን መሰረታዊ ነው 30 alphabet። ከዛ በኋላ ግን መጨመርም ይቻላል። አንዳንዱ የማይጠቀም ለምሳሌ አማርኛ ላይና ትግርኛ የምትጠቀመው ድምፆች አሉ።
አዎ።
ለምሳሌ ቅድም ማንሳት ሞክሬ የነበረ ሐመሩ ሐ አለ እና የመጀመሪያው ሀ አለ። ሁለቱም ልዩነት አለው። አንዱ ማስወጣት ትችላለህ አንዱ ላይ። ስለዚህ ሌሎች ቋንቋዎች ላይም እኛ የምንጠቀምበት ኢትዮጵያኖች በተለይ እኔ የምጠቀማቸው አለ፣ ሌላ ደግሞ የማይጠቀሙት ሊኖሩ ይችላሉ እና እንደየሀገሩ እንደ ቋንቋው እንደየቦታው የሚፈልጉትን እየወሰዱ ሌላ ጭማሪ መጨመር ይቻላል ማለት ነው። የተጠናቀቀ አይደለም እንትኑ አሁን ያሳየው ሙሉ አይደለም እና ጭማሪ አለው። Extra ፊደሎች የሚባሉ አሉ ማለት ጭማሪ አለ ሌላ። ለምሳሌ ጠ፣ ጠ አሁን የማይጠቀሙ ሀገሮች አሉ። በእንግሊዝኛ ብትል ጠ የለም። ለምሳሌ ጠ፣ አዎ፣ ተ ነው የምንለው።
ተ።
ግን በ Pan African አሁን alphabet ብዬ ወጣሁ ጠ አለ። ምንለው ምንድነው የምንለው? ጣ ነው የምንለው፣ which represent ጣይቱ። ሌሎችንም እንደዚሁ ሸ አለ፣ ቸ አለ፣ ጳ አለ፣ ጨ አለ። እነዚዎቹ እዚህ common እንትኑ ላይ አላስገባኋቸውም። ሁሉም በየቋንቋው በየቦታው የሚያስቀር እያስቀረ፣ የሚጨመር እየጨመረ እንዲጠቀምበት የተተወ አይነት ማለት ነው። ስለዚህ እዚህ ላይ ነው ያለው ለማለት ፈልጌ።
የሚጨመር እየተጨመረ ስትል እያንዳንዱ ሀገር መጨመር የሚፈልገው ነገር ካለ በራሱ ይጨምር ማለት ነው?
No፣ አይደለም።
ነው ወይስ ይሄንን እንደ መነሻ ሀሳብ በመውሰድ ሙሉ ለማድረግ የአፍሪካ ሀገራቶች በመሰባሰብ በዚህ ጉዳይ ላይ እንዲወያዩበት ግልጽ አድርጎ ለማስቀመጥ ነው ወይ?
አይደለም። Already ፈጠራው አልቋል። የፊደል ቅርጾቹ አሉ፣ በሙሉ እንዳለ ቅርጽ አለ።
ምን ያህል ሆሄያት አሉት?
ወደ 40 ይጠጋሉ አጠቃላይ በሙሉ። ግን basic ሁላችንም የምንጠቀምበት እንግሊዘኛ መሰረት አድርገህ ካረከው ወደ 30 አካባቢ አለ። አሁን ከነገርኩ ጭማሪ ጠ ለምሳሌ ጨ አለ፣ ቸ አለ፣ ሼ አለ። እዚህ ጋር ያልጻፍኩት ግን ጭማሪ አለው ማለት ነው። እነዚዎቹም የራሳቸው ቅርጽ አላቸው ማለት ነው። እና ለወደፊቱ ምናልባት በ political ይዘት ህዝቡም አስተያየት፣ ያው እንዳልኩ አስተያየቱን አይተን ለወደፊት በ political እንትኖችን፣ social፣ cultural፣ ቴክኖሎጂም ራሱ promote የሚያደርግ ሰው፣ ብዙ አይነት ሰዎች በየሙያዎች ሙያተኞች ገብተውበት፣ ለምሳሌ የቴክኖሎጂ ባለሙያዎች ቢገቡበት ደስ ይለኛል። የአፍሪካን ድምፆች AI ተስተካክሎ ስታንዳርድ ማድረግ ይቻላል። Translate ለማድረግ በ voice ኣቸው ማለት ነው። በዚህ አይነት እንትኖች ሌላም በዲፕሎማሲ አይነት ለዲፕሎማሲ የሚጠቅም ነው። ለምሳሌ ዲፕሎማሲ 1፣ ዲፕሎማሲ 1.5 or track 1፣ track 1.5፣ track 2 የሚባል የዲፕሎማሲ አይነት አለ። እነዚዎችን መሰረት አድርገህ አንድ ሀገር ከሌላው ሀገር ያው የሚያገናኘን አንድ ምንጣፍ እስካገኘን ለጥቅም እንዲሆን already የእነሱም አስተያየት ለመቀበል ትንሽ ክፍት ለማድረግም አስፈላጊ ስለሆነ ብዬ ነው እነዚዎችን በ basic የነገርኩህን ማለት ነው።
አሁን እንግዲህ ለምሳሌ ያክል ብንወስደው የቁጥርን እንውሰድ። ቁጥር Arabic number ነው የሚባለው አይደል?
ልክ ነው።
ቁጥርን ብንወስዳቸው ከ0 ተነስቶ እስከ 9 ያሉት ቁጥሮች digitalize ሲደረጉ እጅግ በጣም በሚገርም መልኩ በጣም ቀላል በሆነ መንገድ መጻፍ ይቻላል። እንግሊዘኛ አሁን ለምሳሌ ስንወስደው በቀላሉ በዓለም ማህበረሰብ ውስጥ ገብቶ የዓለም ቋንቋ እስከ መሆን ደረጃ ደርሷል። አሁን እነዚህ ፊደላቶች ወደ computerized ሆነው ለመስራት እስካሁን ካሉት አንጻር ሲለካ ውስብስብ ናቸው ወይስ simple ናቸው?
የሚገርምህ የዚህኛው አንዱ ስትሰራው ያለበት አንዱ ርዝመት አለው፣ በእርግጠኝነት ርዝመት አለው። ከዛ ግን ድምፅ ግን ትክክለኛ ድምፅ ነው record የሚያደርገው። ለምሳሌ እንግሊዘኛ ውስጥ ኬንያ ብለህ ጻፍ፣ K ሳድስ ነው። ኬንያ ብለህ ጻፍ ብልህ በእንግሊዘኛ አቀራርቦ ወይም KE ወይም K ምናምን ብለህ ነው የምትጽፈው። በዚህኛው Pan African ብዬ እንትን ግን ትክክለኛ K K ነው or ክ ክ ነው። በእንግሊዘኛ ብትጽፈው እንትን ብዙ አይደለም ወይ በእኛ በግዕዝ አጻጻፍ አሁን ልክ ነው። ድምፁ ትክክለኛ ድምፅ ነው የሚያስመጣው። የድምፅ መዛነፍ የለውም። ይሄኛውም እንደዚህ ነው። ትክክለኛ የድምፅ record ይሰራል። ይሄ አያዛንፍም፣ ድምፅ አያዛንፍም። ስለዚህ ይሰራል እና ቀላል ነው። ከርዝመቱ ውጪ የመርዘም ባህሪ አለው። ከዛ ውጪ ድምፁ record ያደርጋል፣ በትክክለኛ record ያደርጋል።
አሁን ለምሳሌ በእነዚህ ፊደላት በመነሳት አረፍተ ነገር እንስራ ብንል መስራት እንችላለን?
መጻፍ ነው ትችላለህ። የፈለግከው መጻፍ ትችላለህ። የፈለግከው መጻፍ ትችላለህ።
እንሞክር።
ይቻላል፣ ይቻላል። የተጻፈው ማየት ትችላለህ። ለምሳሌ እዚህ ጀርባ አለልህ። ምናልባት ካሜራ ላይ ካቀረብከው ትችላለህ።
አሁን ለምሳሌ ውድ አድማጭ ተመልካቾቻችን፣ እጅግ በጣም ነው የሚገርመው። አሁን ይህንን እንደዚህ አድርጌ ባሳያችሁ ምን ልትሉ እንደምትችሉ መገመት አልችልም። ምክንያቱም የማናቀው ነገር ስለማናቀው እንደዚህ ነው ብለን መናገር ስለማንችል ማለት ነው። እኔ ግን የቻይንኛ ይሁን የኮሪያኛ ይሁን ብቻ የሆነ rhythm ያላቸው ዝም ብለው በመስመር የተደረደሩ ነገሮች ይታዩኛል። ይሄን ማለቴ ግን ማቃለሌ እንዳልሆነ ልትረዱልኝ ይገባል። ምክንያቱም ይህ ወጣት በዚህ የ copyright ባለመብት ሆኖ ተመዝግቦበታል።
ነው
እስቲ አሁን እነዚህ እውነት ትርጉም አላቸው? እሱ በማያውቀው ቋንቋ እኛ የሆነ ነገር ልንናገር እንችላለን። እሱ ይጻፈውና ከዛ አንብብልን እንለዋለን። እኛ የተናገርነውና እሱ የተናገረው ነገር ተመሳሳይ ከሆነ በእርግጥም ይሄ ፊደላቶች ሲገጣጠሙ የሆነ ነገር ሰጥቷል ማለት ይቻላል። ያው እዚህ ጋር ደብተር ስላለ ደብተር ላይ እንጠቀም። እዚህ ጋር ካሜራ ማኔ ጥሩ ሰውም ሊያግዘኝ ይችላል። ሰሊና ከጎኔ አለች፣ እሷም ልታግዘኝ ትችላለች። ምን አይነት ቋንቋ እንጠይቀው ነው? አዲስ ነገር እንፍጠር፣ አዲስ ነገር እንፍጠር።
ትግርኛና አማርኛ እችላለሁ፣ እንግሊዝኛም እችላለሁ። ከዛ ውጭ መጠየቅ ትችላላችሁ። ኦሮምኛ ምችል ካለ ኦሮምኛ፣ አፋር፣ ሶማሌ ትችላለህ።
እንግዲህ እንደው በአጋጣሚ የምንችለው ቋንቋ ዝም ብለን አንዳንድ ነገሮች እንበልህና እነሱን ጻፋቸው።
ይቻላል።
ቦቸንጌ።
Okay፣ ብታብራራ ጥሩ ነበረ።
እኔ ስለማረሳው ነው።
እሺ።
በራራንጌ። ላሎ ኪኒና። አስራና። አስራና።
ማየት ከቻሉ።
እነዚህን ቃላቶች እኔ ስለማልረሳቸው ነው። በነገራችን ላይ ቅድም አዎ ጽፋቸዋል። እስቲ በጣም እንግዲህ እዚህ ጋር ካየኋቸው ነገሮች ጋር ሲነጻጸሩ በዚህ መልኩ ተቀራራቢነት አላቸው። የሆነ ስሜት የሚሰጡ ይመስላሉ። በነገራችን ላይ እጅግ በጣም የሚገርመው ምን መሰለህ፣ እንደነዚህ አይነት ጥናትና ምርምር ማድረግ በጣም ከባድ እንደሆነ አውቃለሁ። ይሄንን ሀሳብህን ለሰዎች ስትነግራቸው ይቀልላል እንዴ ምናምን አላሉ? እስኪ የገጠመህ ነገር ካለ ብትነግረኝ።
አዎ፣ እንደዚህ ያጋጥሞኛል እና የሆነ ቦታ ሄጄ እንደዚህ አይነት ፊደል ፈጠርኩና መጻፊያ እንዲሆን ለፓን አፍሪካ ነው፣ ቻይንኛ ነው ምናምን፣ እስኪ አንብበው አለኝ። አነበብኩለት፣ የጻፈውን አነበብኩለት። ከዛ መልሶ ወሰደና አየው አየው አየው። ከዛ በኋላ አይ በቃ ይሄ አልገባኝም አልገባኝም ብሎ እንትን አለኝ።
አልገባኝም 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 ብሎ መልስ ሰጠ።
አልገባኝም
እስቲ እንደው በህይወቴ የገጠመህ አስገራሚ፣ አሳዛኝ፣ አስደሳች ነገር ካለ ብትነግረኝ።
ከዚህ ጋር ተያይዞ ነው።
አይ፣ ከዚህም ውጭ ቢሆን ማለት ነው።
እንትኑን የሆነ ጊዜ አንድ 2 ዓመት በፊት ይሆናልና የሆነ ኤምባሲ ሄድኩ እና ኤምባሲ ስሙን አልጠራውም። የሆነ ኤምባሲ ሄድኩኝ ቆየው። ከዛ ጸሐፊውን አገኘሁት፣ የዲፕሎማት ጸሐፊው ማለት ነው። እና አናገረኝ፣ በእንግሊዝኛ ትንሽ አወራን። ከዛ የሆነ ወሬ አወራና እናንተ ኢትዮጵያኖች ምንድን ነው አፍሪካኖች አይደለንም ትላላችሁ አለኝ። እና ሳስበው ትንሽ ቆይቼ ምናምን አልኩና እንዴት እኛ እኮ ኢትዮጵያ አፍሪካኖች ነን፣ እንዴት አይደለንም ነው የምትሉት እና አፍሪካ አይደላችሁም ወይ ብሎ በቃ ቆይቶ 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 እንደውም ለሆነ ጉዳይ አይደለ ሄድኩት፣ ጉዳይን ረስቶት ከሰዓት በኋላ ቀጠረኝ። ተናዶ ማለት ነው፣ እንጃ እንደዚህ ናችሁ ምናምን ብሎ ማለት ነው። እና ከዛ ጊዜ በኋላ ነው እንትኑን ራሱ የአፍሪካ ሀገሮች ሰዎች የኛ እንደዚህ መቀራረብ እንዳለብን ማስተካከል እንዳለብን የመጣልኝም ከዛ ተነስቶ ነው። የፓን አፍሪካ
አፍሪካዊ አይደላችሁም ወይ ተብለን መጠየቅ ሳይሆን አፍሪካዊነታችንን የሚገልጽ ቋንቋ በመፍጠር ጭምር ማሳየት እንችላለን።
በቃ እሱንም ማለት ትችላለህ።
በጣም ደስ የሚል አባባል ነው። እኛን አፍሪካዊ አይደላችሁም ትሉናላችሁ ብለው ከሚጠይቁን ይልቅ ካርታችን የት ነው ያለው? አፍሪካ ውስጥ አይደለም እንዴ? እኛ ግብፅ ነን እንዴ? አፍሪካዊ አይደለንም የምንለው?
ከሚገርምህ መጽሐፍ ራሱ አውጥቶ ነው ያሳየኝ እና እንደዚህ ናቸው የኢትዮጵያ mindset ምናምን ብሎ አሳየኝ።
አይ፣ ምን አለ መሰለህ፣ መጽሐፎች በተለያየ ጊዜ ለተለያየ ተልእኮ በተለያዩ ሰዎች ሊጻፉ ይችላሉ። አንድ መጽሐፍ በአንድ ጉዳይ ላይ ስለተጻፈ ያ ነገር ልክ ነው ማለት አይደለም። እኛ ኢትዮጵያኖች እንዲያውም ለአፍሪካ አብሪ ኮከብ ነን። ለአፍሪካ ብቻ አይደለም፣ ለጥቁር ሕዝቦች አብሪ ኮከብ ነን።
እውነት።
ምክንያቱም በአድዋ ላይ የተሰራው ድል አድዋ ላይ ብቻ አይደለም፣ በዓለም ነው ያንጸባረቀው። የአድዋ ድል የጥቁር ሕዝቦች ድል ጭምር ነው፣ የአፍሪካኖች ብቻ አይደለም። ቅድም አሉላ ብለኸኛል። አሉላ አንድ ጊዜ አይደለም፣ ሁለት ጊዜ አይደለም፣ ከሁለት ከሶስት ጊዜ በላይ ጣሊያኖችን አንበርክኮ አሸንፏል። ስለዚህ ኢትዮጵያዊ እንዲያውም የብርታትና የአሸናፊነት ምልክት ነው። ኢትዮጵያዊ የአፍሪካ ኮከብ ነው። ኢትዮጵያዊ የጥቁር ሕዝቦች ባንዲራ ነው። ስለዚህ እኛ ኢትዮጵያኖች አፍሪካዊ ናችሁ ወይ ተብለን የምንጠየቅ ሕዝቦች አይደለም። አፍሪካዊ ብቻ ሳንሆን መብራትም ጭምር ነን። የድል ጮራም ጭምር ነን። ኢሳያስ የኔ ሞክሼ አዘናጋውህ፣ እስቲ አንብብልኝ።
Okay፣ እሺ፣ ላምጣ፣ ችግር የለም።
እሺ።
አምጣ ላንብብልና።
እኔ ችግር አለ አላልኩም።
አይ።
ስለዚህ አሁን እንግዲህ ቅድም እኔ የቋንቋ ሊቅ አይደለሁም። በእርግጥ የ copyright መብቱ ባንተ እጅ ላይ ነው ያለው። ይሄ ጉዳይ የሚመለከታቸው ሰዎች አረጋግጠው ሰጥተውሃል። እኛም ደግሞ እሱን ለአድማጭ ተመልካቾቻችን እናሳያቸዋለን። ግን አድማጭ ተመልካቾቻችን እጅግ በጣም የሚገርም ፈጠራ ነው ወይም ደግሞ ኧረ ምን ነካው ብለው እንዳያቃልሉት ወይም ደግሞ ለአንተ መስጠት የሚገባቸውን ቦታ እንዳይነፍጉ ማረጋገጫውን እንድትሰጠን እስቲ
ያው ማረጋገጫውን ከመስጠቴ በፊት ያው ይሄ Pan African alphabet ቅድም እንዳልኩ ማያያዣ እንዲሆነን ነው። እኛ ከአፍሪካ የተነጠልን ህዝቦች አይደለንም። በአንጻሩ ቅድም እንዳልከው አብሪ ኮከቦች ነን። ታሪክ፣ የነፃነት ታሪክ የሚነሳው ኢትዮጵያ ውስጥ ነው። የነፃነት፣ የክብር፣ የሃይማኖት ብዙ ነገር ማንሳት ትችላለህና ይህንን Pan African alphabet እንደውም ከተቻለ በፊልም መልክ ከሌሎች አገሮች ላይ ለምሳሌ ከኬንያ፣ ከሱዳን፣ ከናይጄሪያ or someone South Africa፣ ሌሎችንም ከሱዳን ጋር ተያይዞ እንዲህ movie ቢሰራበት፣ እንደገናም ቅድም እንዳልኩ ለተለያዩ ጥቅሞች በፖለቲካም ዙሪያ በሌሎችንም በማህበራዊም እንደውም እኔ ምኞቴ በትልቁ በ Prime Minister office እንትን ተደርጎ ወይም ይህንን ፕሮጀክት በፕሮጀክት ደረጃ ተይዞ ለአፍሪካ ሀገሮች እንዲህ ፈጥረን አቅርበንላችኋል፣ ጽሁፎቻችሁን decolonize አድርጉ፣ ኢትዮጵያዊ የሆነ ማን ነው አፍሪካዊ የሆነ አስተሳሰብ ያለው የራሳችሁን ታሪክ የሚያነሳ እንዲሁም የራሳችሁን ሀዘን or ደስታ የሚያስታውስ እንዲህ የፈጠራ ስራ አለ ተብሎ promote ቢደረግ የሚል ሀሳብ አለኝ። ወደ እንትኑ ግን ወደ ንባቡ ላንብብልህ።
ወደ ንባቡ። እሺ።
ቦቸንጌ በራራንጌ፣ ቦቸንጌ በራራንጌ ላሎ ክኒና፣ ላሎ ክኒና፣ መጨረሻው አስራና፣ ላሎ ክኒና አስራና ይላል። እንደዛ ነው።
የእናንተ የካሜራማኖቹ አለማጨብጨብ ንፉግነት ነው። አዎ፣ እኔ እንደዚህ ቃላቶች በጣም አስቸጋሪ ናቸው ለማንበብ ለማስታወስ ብዬ የተለያዩ ቦታዎች ላይ የሚነገሩትን ቃላቶቹን ብቻ ገጣጥሜ ነው የነገርኩህ። Pronounce ስታደርጋቸው ራሱ በአግባቡ ነው pronounce ያረካቸው። እና መቼስ እነዚህን ነገሮች አንተ ስላልካቸው የጉዳዩ ማረጋገጫ እና መጨረሻው ይሄ ነው ማለት ባይቻልም ግን በተጨባጭ እኛ ያቀረብንህን ፈተና ተወጥተዋል ብዬ አስባለሁ።
በነገራችን ላይ ሞኬ፣ ሳላደንቅህ አላልፍም።
አመሰግናለሁ።
አንድ ሰው ሀሳቡን ወደ ተጨባጭ ዓለም ለመተርጎም የሚሄድባቸው መንገዶች እጅግ በጣም ረጅም፣ አሰልቺ ሊሆኑ ይችላሉ። ሀሳብህን ወደ ተጨባጩ ዓለም ተርጉመህ በዚህ መንገድ ለአፍሪካ ሊሆን ይችላል የሚል ፊደላቶች ማስቀመጥ በመቻልህ እጅግ በጣም አደንቅሃለሁ። ሳላደንቅህ አላልፍም። ይሄ የልቤ እውነት ነው።
አመሰግናለሁ።
አድማጭ ተመልካቾቻችንስ እናንተ ምን ትላላችሁ? አቤት ልባችሁ ለሁለት እንደሚከፈል ምንም ጥያቄ የለውም። ምን ሆኖ ነው የግዕዝ ፊደላት በቅርቡ በአፍሪካ ሕብረት ከአንድ ጊዜ ሁለት ጊዜ ቀርቦ የአፍሪካ ፊደል ይሁን፣ አማርኛ ራሱ የአፍሪካ ቋንቋ ይሁን ተብሎ የለም እንዴ? እሱን ለማጨናገፍ አስበ ነው የምትሉ እንደምትኖሩ አልጠራጠርም። በሌላስ መልኩ ደግሞ በአፍሪካውያን ጀግኖች የተሰየሙ ስያሜ መኖሩ አፍሪካን ይበልጥ ያነሳሳል የምትሉም ሰዎች እንደምትኖሩ አልጠራጠርም። አይ ጀግኖቻችን በአግባቡ አልተሳተፉበትም የምትሉም ደግሞ እንደማትጠፉ አልጠራጠርም። የእናንተን ሁሉ ገምቼ ስለማልዘልቀው አስተያየታችሁን በአስተያየት መስጫ ላይ ልታስቀምጡልን ትችላላችሁ። ውድ አድማጭ ተመልካቾቻችን፣ ዛሬ ይዘን የቀረብነው እንግዳችን እጅግ በጣም የሚገርም ሀሳብ ነው ይዞ የመጣው። የራሱን ፊደላት ፈጠረ። የዛሬው ፕሮግራማችን ይህን ይመስላል። በሌላ ጊዜ በሌላ ፕሮግራም እስከምንገናኝ መልካም ጊዜ ይሁንላችሁ። ውድ አድማጮቻችን፣ ፕሮግራማችንን እንደምትወዱት አልጠራጠርም። ታዲያ ከወደዳችሁት like፣ subscribe፣ share ማድረጉን ለምን ትዘነጉታላችሁ? አንድ ጊዜ like፣ አንድ ጊዜ subscribe። እናመሰግናለን ከጎናችን ስለሆናችሁ። መልካም ጊዜ።